ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንዴት አድርገን በቤት ውስጥ የምናዘጋጀው ነገሮች ላይ እንዴት አድርገን ሽበት እንደምናጠፋ ነው ማሳያችሁ ማለት ነው። የሚያስፈልገን የወይራ ዘይት፣ ጥቁር አዝሙድ፣ ጥቁር አዝሙዱ ፈጭቼ ነው ያስቀመጥኩት ማለት ነው። አንድ ሙዝ ነው የሚያስፈልገን ማለት ነው። አሁን መጀመሪያ ሙዙን ልጠን መፍጨት ነው አለብን። ያው ሙዙ የበሰለ ነው፣ ግን እንደዚህ አድርገን ከማንካ ይሄ ሾካ ተመራጭ ነው ማለት በደንብ እንዲፈጭልን ማለት ነው። እንደዚህ አድርገን በደንብ ሙዛችን በሾካ ከፈጨን በኋላ ይኸው እንደዚህ ይመስላል። በደንብ አድርጌ ፈጭቻለሁ ማለት ነው። አሁን ደግሞ የሚያስፈልገን ጥቁር አዝሙድ ነው። ጥቁር አዝሙድ እንደ ሽበታችሁ ትንሽ ከሆነ አንድ ማንካ ራሱ ይበቃል። እኔ አንድ ማንካ ነው የማደርገው ማለት ነው። እንደዚህ ሌላ ደግሞ የወይራ ዘይት ወደ ዘይቱን ያ እንደዚህ ይመስላል። እንደዚህ ካዘጋጃችሁ በኋላ ኬሚካል ነገር ከምትቀቡ፣ ቀለም ምናምን የፀጉር ቀለም ሽበትን ልታጠፉ ኬሚካሎች ነገር ከምትጠቀሙ ይሄ እንደዚህ አድርጋችሁ ቤት ውስጥ ብትጠቀሙ አሪፍ ነው እና ሞክሩትና እዩት። እንደዚህ አድርጋችሁ ከሰራችሁ በኋላ ለአንድ ሰዓት በዚህ እንደዚህ ጠቅልላችሁ አስቀምጡ ማለት ነው። ለአንድ ሰዓት ማለት ነው። ለአንድ ሰዓት እንደዚህ ጠቅልላችሁ በላይ በዚህ ለአንድ ሰዓት ጠቅልላችሁ እንደዚህ ካስቀመጣችሁ በኋላ ተቀቡትና እዩት። በጣም ቆንጆ ነው። በጣም አሪፍ ነው። ተጠቅሜበት ሞክሬ ያየው ነገር ነው።
እና ሞክሩትና እዩ። እና 2 ሰዓት ራሳችሁ ለጸጉራችሁ ላይ ካስቆያችሁ በኋላ ታጠቡትና እዩት፣ ሞክሩት። ቪዲዮን ከወደዳችሁ like እና share አድርጉ። አዲስ ከሆናችሁ ደግሞ subscribe አድርጋችሁ ቤተሰብ ሁኑ ነው የምላችሁ። ስለምትከታተሉኝ በጣም በጣም አመሰግናለሁ። ሰላም ሁኑልኝ።